ሰላም ሰላም friend ኦች፣ እንዴት ናችሁልኝ? ሁሉ አማን ነው ወይ? እንግዲህ በሰሜን ጎንደር በጠለምት ወረዳ የደረሰው የመሬት መንሸራተት እንግዲህ ሁላችንም እንደሰማነው ነው። እንግዲህ ለሞቱትም ነፍስ ይማር፣ እንዲሁም ደግሞ ከቤት ንብረታቸው ለተፈናቀሉት ደግሞ ድምፅ ሆነን የሚያስፈልገውን እርዳታ ከኛ ቢያገኙ የሚል እምነት አለኝና እባካችሁ መቼም እኛ ኢትዮጵያውያን እንደምታውቁት የ topic ወይም ደግሞ አጀንዳ አትጡ ተብለን የተመረቀን እስከሚመስል ድረስ በተደጋጋሚ እየመጣ የምናየው ነው እንግዲህ ይሄ የአጀንዳ ጉዳይ ማለት ነው። ስለዚህ አንዳንዴ አጀንዳ አጀንዳን ይሸፍንና የሚመለከተንና የማይመለከተንን እንዲሁም ደግሞ መጮህ ያለብንና ቅድሚያ የሚሰጠውና የማይሰጠውንም ደግሞ ለይተን እያወቀን ሚዲያዎቻችንን ለእንደዚህ አይነት መልካም ነገሮች ብንጠቀም ብዬ አስባለሁ ማለት ነው። ስለዚህ እባካችሁ የሚዲያ ሰዎች ለእነዚህ ወገኖቻችን ድምፅ ትሆኑ ዘንድ ጠይቃለሁ። አሁንም እየሆናችሁ ያላችሁ አላችሁ እንግዲህ የሚያስፈልጋቸው ነገሮች ይኖራሉ። እኛ በውጭ ዓለማት ያለን ደግሞ እንዲሁም ደግሞ ሚዲያ አለን የምንል ሰዎች እባካችሁ አንቀሳቅሰን የሚረዳበትን አካል እንዲረዳ ብናደርግ መልካም ነው ብዬ አስባለሁ ማለት ነው። ስለዚህ ይሄ አሁን አንዳንዴ ከዚህ ባለፈ ማለት ነው ለሞቱት ነፍስ ይማር፣ ለቤተሰብ መጽናናትን እየተመኘው ግን አሁን ቆም ብለን የምናስብበት እኛ ኢትዮጵያውያን ጊዜ ላይ ደረስን ይመስለኛል። እንዴት ብትሉኝ አሁን ይሄ የመጣብን መቅሰፍት ነው ብዬ ነው የማስበው። አሁን እዚህ ጋር ማስተዋል ውስጥ ከገባን እንግዲህ በእኛ እድሜ እንኳን ስንት ክረምታቶችን አልፈናል። ነገር ግን እንዲህ አይነት ተደጋጋሚ የመሬት መንሸራተት የምን ምናምን በእንዲህ አይነት መንገድ ሲሞቱ ምናምን አላየንም። Maybe ድሬዳዋ ነው ሀረር አንዴ እንደዚህ ተፈጥሮ ነበረ፣ እሱ ጊዜው ተብሎ ምናምን ነበረ። አሁን ግን በየእንትኑ ተደጋጋሚ እየሆነ እየመጣ ነው ከበፊት ያልነበረ። ስለዚህ ወደ ቀልባችን እንመለስ፣ ወደ ፈጣሪያችን እንመለስ፣ በየሃይማኖቶቻችን ጸሎት እናድርግ። ለየትኛው ጊዜ ነው? እኛ እኮ አሁን መቅሰፍት እየጠራን ነው ወደ ሀገራችን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነበር የሚለው። አሁን ወደ ፖለቲካ፣ ወደ ዘረኝነት፣ ወደ ጥላቻ፣ ፍቅር ማጣት ከሀገር ትልቋን ኢትዮጵያ ሀገር ከምትባለው ይልቅ በክልል ታጥረን አይምሯችንን ክልላዊ አድርገን በቃ ስለ ክልላችንና ስለ ብሔራችን እንጂ እቺ ትልቋ ኢትዮጵያ የምናስብበት ወቅትም ላይ አይደለንም ያለ ነው እውነት ለመናገር። ነገር ግን አንድ ጥያቄ ብጠይቃችሁ አሁን ዘረኞች ምናምን እኔማ እንደዚህ ነው የተወለድኩት እንደዚህ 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 የምትሉ አላችሁ። ኢትዮጵያ ትልቋን ትታችሁ ማለት ነው። ኢትዮጵያ ውስጥ እኮ ነው ያለችው ያቺ ክልል የምትሏትም ትንጥዬዋ ኢትዮጵያ ውስጥ ናት ያለችው። ስለዚህ ደግሞ አሁን እኛ የሚጠቅመንን ፖለቲከኛ፣ የሚጠቅመንን መሪ ምን ብለን መርጠን በሰላም በፍቅር እንደ ድሯችን። እኔ እኮ ድሮ እንግዳ ተቀባይ ነበር የምንባለው ካስታወሳችሁ ማለት ነው። አሁን እንግዳ ተቀባይነታችን ቀርቶ አሁን የሚኖረውንም ማኖር አቅቶናል። አሰቃቂ ነገሮችን እየሰማን ነው። መደፈር አደፋፈር ቢሉ አደፋፈር እንዳይመስል ሰው እንደዚህ ተዘቅዝቆ ተቃጥሏል፣ አንገት እንዲህ ተቆርጦ ተንጠልጥሏል፣ በእንጨት እየተጎተተ ሬሳ ተቀጥቅጧል። ምን ያልሆነ ነገር አለ ኢትዮጵያ ውስጥ እስኪ ንገሩ። ነገር ግን አሁን ምንድነው ለእንትን የመጣ ለእንትን ይተርፋል እንደሚባለው በቃ አለቀን እኮ ቀስ እያለን በሰው ሰራሽ ጦርነቶችም አለቅን፣ እንዲሁም ደግሞ በተፈጥሮም ደግሞ እያለቅን ነው። አሁን ቁጣ ከላይም እየመጣብን ነው። እኛ ኢትዮጵያውያን እንዲህ አልነበርንማ በፊት። አያቶቻችን ያስተማሩን ፍቅር ነበር፣ ዘረኝነት አይደለም። የት ነው ሰፈርህ እንጂ አሁን እኛ አዲስ አበባ ነው ተወልደን ያደግነው። የት ነው ሰፈርህ እንጂ ምንድነው ብሔር ተባብለን አናውቅም። ስለዚህ ከዚህ ነገሮች ይሄን ነገር ምልክቶች ናቸው እንዴ። የመሬት መሰንጠቅ በሉ፣ እንደገና የመሬት መንሸራተት በሉ። ከታዲያ ይሄ የመጣው ከጥላቻችን አይደለ? ስለዚህ ወደ ቀልባችን ተመልሰን እባካችሁ እንደው ፍቅር እንሁን። ለየትኛው መሞታችን አይቀርም እኮ ግፋ ቢል 70 80 ብትኖር እኮ ነው ግማሹን የኖርክ ህዝብ ነው አሁን ከግማሹን በላይ እንጂ ሩብ ጉዳይ ለሞት ሩብ ጉዳይ ላይ ደረስክ እኮ ነው። አሁን በየሚዲያው እየመጣ ምሁር ነኝ እኔ እንደዚህ ከእናንተን ያቅላችኋለሁ እያላችሁ ሚዲያዎችም የሚዲያ አንዳንድ ጋጠወጥ የሚዲያ ሰዎችም አሉ። ምን ማቅረብ እንዳለባቸው ለህብረተሰቡ ምን ይጠቅመዋል፣ ለኢትዮጵያ ምን ይጠቅማል የሚለው አይደለም፣ view ምን ያህል ያመጣል ይህ ጉዳይ view መነጋገሪያ viral እንዴት ይወጣል ነው ታሪኩ። ሽቀላ አባቴ ከብርህ በላይ እኮ አንተ ኢትዮጵያን ወይም ደግሞ ኢትዮጵያን የሚያፈርሱትን አምጥተህ ስታቀርብ አንተም የምትኖርባት ኢትዮጵያ ከፈረሰች አንተ የሚዲያ ብለህ የምትጠቀመውም የምትጠቀምበት ቦታ እንኳን ታጣለህ። አይተናል። ከሶሪያ መማር እንችላለን። ከየመን ምንድን ነው ከፍልስጤም መማር እንችላለን። ከአፍጋኒስታን መማር እንችላለን። አስቡት እንግዲህ ከተለያዩ ሀገራት መማር እንችላለን። ልምድ መውሰድ እኮ እንችላለን። ይሄው አሉ። እኔ እንግዲህ አሁን ሶሪያን አውቃታለሁ።
ሄጄባታለሁ፣ አውቃታለሁ። ከጦርነቱ በፊት ማለት ነው። ምን ያህል የምታምር፣ ምን ያህል ጸጥታ ረጋ ያለ በቃ ደስ የምትል ሀገር ነበረች። ባህሯ ምኗ በቃ ሁሉ ነገር። አሁን ይኸው ህብረተሰቡ በጦርነት፣ በጥላቻ፣ በምን እርስ በራስ በሚል፣ እርስ በራስ ስትባላ ደግሞ ብቻህን አይደለም፣ አህያ ለአህያ ቢራገጥ ጥርስ አይራገፍም ነው ምናምን የሚባል አባባል አለ። አሁን ግን እንደዚህ አይነት ፖለቲካዊ ይዘት ያለው ነገሮችን እንዲህ ስትባላ በዘረኝነት ምናምን እንደ ሩዋንዳው ነው የሚሆነው። የውጭ ጣልቃ ገብነት ይኖራል። አየህ፣ እነሱ ደግሞ ሊያስታርቁ አይደለም፣ ሊበዘብዙ ነው የሚመጡት። የእኛን ሰላም አይፈልጉም። ልክ like እንደ አፍሪካ ጠቅላይ ሚኒስትሮች ምናምን በቃ እነሱ አሁን የህዝብን ሰላም አይፈልጉም። ለምን? ህዝብ ሰላም ከሆነ أكيد ይህ ህዝብ የሆነ ነገር ቢፈጠር ወደ እነሱ እንደሚዞር ያውቃል። ስለዚህ እርስ በራስ መከፋፈል እና ማባላት፣ እዛ እነሱ ጉዳያቸውን እዛ እርስ በራስ ሲጨርሱ እሱ ጉዳዩን እንትን ይላል። ስለዚህ ይህንን ነው የምላችሁ። በተረፈ እንግዲህ በደረሰው የመሬት መንሸራተት እንግዲህ በደቡብ ጎንደር፣ በሰሜን ጎንደር እንግዲህ በጣም የሚያሳዝን ነው። ብዙ ሰዎች ሞተዋል ተብለዋል። እንግዲህ የደረሰ ማስረጃ ይሄ ነው። እባካችሁ ድምፅ እንሁን። እንደዚህ አይነት ነገር ሲፈጠር ለህዝብ፣ ይሄ ህዝብ ማንም የለውም። እውነቴን ነው የምላችሁ። በጣም በጣም አሁን የፖለቲከኞች ችግር፣ የፖለቲከኞች እኛን ፍቅር አድርገን በቃ መሳሪያ መላክ፣ ጦርነት ምናምን ይሉናል እንጂ እኛ ህዝቦች ብጠየቅ ፍቅር ሆነን መኖር ነው የምንፈልገው። በቃ ልጆቻችንም በሰላም ማኖር ነው የምንፈልገው። ምኖቻችን በቃ ኧረ በስመ አብ። ለማንኛውም እንመለስ። የዛሬው መልእክቴ እንመለስ ወደ ቀልባችን፣ ፍቅር እንሁን፣ እንዋደድ። ከመዋደድ ምንም የምናጣው ነገር የለም። ይልቁንም ከጥላቻ ብዙ ነገሮችን እያጣንም ነው፣ እያየን ነው፣ እናጣለንም። ከዚህ በላይም ሄዶ ሄዶ ሀገርም ታጣና መድረሻ መሸሻ ታጣለን። ምንም ቢሆን ዞሮ መግቢያችንን ቤታችንን እንውደድ፣ እናክብር። የሚጠቅመንን እኛ ህዝቦች አንድ ሆነን የሚጠቅመንን አንድ እንምረጥ። ያው ከህዝብ አይደለም የሚመረጠው፣ ያው መልአክ አይደለም የምንመርጠው። ያው ነው፣ ውረድ ስንለው ይወርዳል፣ ውጣ ስንለው የሚወጣ ነው አይደለም የሚሆነው። መቼም እንደዛ አሁን የአፍሪካ ላይ ሲሆን ነው እንጂ የውጮቹ እንደዛ ነው። ውረድ መውረድ ነው፣ ውጣ መውጣት ነው። የአፍሪካ ላይ ግን ውረድ፣ ኧረ እባክህ ታንክ ነው የሚያጎርስ፣ አፍ ላይ ነው እንዲህ የሚለጉምልህ። የታወቀ ነው። ከያዙ ማስቲሽ ነው በቃ፣ ወንበሩ አይለቁም። በቃ خلاص no፣ የሆነ መጨረሻ ነገር ላይ ካልተደረሰ no፣ ይሄ ማስቲሽ አይለቅም። የአፍሪካው ደግሞ ማስቲሽ የወንበር የስልጣን እንዲህ የወንበራቸው ማስቲሽ ከየት እንደሚያመጡት አላውቅም። እኔ ይሄም የውጭ እጅ አለበት ብዬ ነው የማስበው። የምሬን ነው የምላችሁ። ይህንን እንዲህ አይነት ማጣበቂያ እነሱ ላይ ሳይጠቀሙ እንዲህ አፍሪካውያን ላይ መሪዎች ላይ እንደዚህ እንዲጠቀሙ ያደረጉት ይህም የውጭ እጅ አለበት ብላችሁ ጠርጥር። ከስንዴ ውስጥም አለ ምንድን ነው ስንጥር ነው ያሉት። ወይ እንዲህ እያለቀ በቃ እየሳቅን እያዘንን በቃ እኛ ኢትዮጵያ አሁን በስደትም ይሁን በሀገር ውስጥም እናዝናለን። ከዛ በኋላ ጥቂት እንደሰታለን፣ እንደገና እናዝናለን። ከዛ በቃ topic በ topic ነን። በቃ idea ይመጣል እንደ ጉድ። ደግሞ የሚመጣው የኢትዮጵያውያን አሁን እንደ ድሮ ኮሜዲ ምናምን አይደለም የሚመጣልን። ገደለ፣ ፈለጠ፣ ደፈረ፣ እንዲሆነ ምናምን አሰቃቂ አሰቃቂ በቃ እንዲህ አይነት ህዝብ ሞተ እንዲህ በኢየሱስ ስም እንዲህ ምንድን ነው? ኧረ በመድኃኔ ዓለም። ለማንኛውም እንመለስ ነው የምለው። በተረፈ ሰላማችሁ ይብዛልኝ። እንደምወዳችሁ እንደማከብራችሁ አትርሱ። Bye bye።
ያሉትን እስቲ እንስማ እማማ ዝናሽ።
እኔና ጀማነሽ ለቅሶ ሂደን የመጣ ነው።
እኮ ማሞተ?
አንዲት ህፃን ልጅ ሞተች እማማ ዝናሽ።
የማ ዘመድ?
የእኛ ዘመድ ናት።
የጀማነሽ ዘመድ ነኝ ያንተ ዘመድ?
ያው የእኔ ዘመድ ናት።
የስንት ዓመት ናት?
7 ዓመት።
ምን ሆና ሞተች? 7 ዓመት ትልቅ አይደለም?
አንድ ባለጌ ሰው ጉዳት አድርሶባት እማማ ዝናሽ። አዎ።
የ7 ዓመት ልጅ?
አዎ።
የ7 ዓመት ህፃን?
አዎ።
በዛ ሞተች ማለት ነው?
አዎ።
ተያዘ?
አዎ፣ ደፈራት እማማ ዝናሽ፣ መጥፎ ነገር አደረጋት።
የ7 ዓመት ልጅ ገና ህፃን አይደለችም እንዴ?
አዎ። ከዛ
እሱ በመገናኘት ልትሞት ነው?
አዎ።
ነው ሌላ?
ገደላት። ይኸውልዎት እማማ ዝናሽ፣ መጥፎ ስራ ሰራና ደፈራትና፣ እየሰሙኝ ነው እማማ ዝናሽ?
እሰማለሁ።
ደፈራትና ለሌላ ሰው ትናገርብኛለች ብሎ አንቆ ገደላት።
ራሱ?
አዎ።
አሁን ገደሉት?
ምን ይገሉታል? ታሰረ። ሰውማ ይገደል እያለ ነው።
ሰው ገድሎ ይቀመጣል።
በጣም ነው የሚያሳዝነው።
አንደኛ ህጓን በመስበር ገደለ። ሁለተኛ ደግሞ
እንዳትናገር ብሎ አፍኖ ገደላት።
እንዳትናገር ብሎ አፍኖ ገደለ። ይግደሉታ ታዲያ ይግደሉት። የ7 ዓመት ልጅ ድንግሏን ሰብሮ ገደለ። እሱን አይገሉትም? ገና እስር ቤት አስቀምጠው ይቀልቡታል ማለት ነው።
እማማ ዝናሽ ከዚህም በላይ ብዙ ነገር ነግረውኛል። ያው ብቆራርጠው ይሻላል ብዬ ነው ቆርጬ እንትን ያልኩት። እና እናቶች በየቤቱ ደግሞ የሚቃጠሉ እናቶች ደግሞ አሉ። ልክ እንደ እማማ ዝናሽ እድሜያቸው የገፉ እናቶች እና አባቶች እንደዚህ አይነት ጉዳችንን ሲሰሙ ደግሞ እጅግ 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 በጣም የሚያዝኑ አሉ። እና ሀዘናቸውን አንድ ሊያሻሽ ሀዘናቸው ሊሽርላቸው አንድ ከሚችል ነገር አንዱ ትክክለኛ ፍርድ፣ ትክክለኛ የህግ መሻሻያ ተደርጎ